ዘንድ ነው እና ይህን ደብዳቤ እንግዲህ ትግረኛ ሙሉ በሙሉ ባልችልም በተወሰነ መልኩ ሞካክራለሁ እና ትርጉሙን ቀንጨብ አድርጌ አሰማችኋለሁ። በጥቅሉ የደብዳቤውን ይዘት እንግዲህ ቺ ታጋይ ከዚህ ጋር ተያይዞ ግጥምም ለእናቷ ገጥማለች፣ ለቤተሰቦቿ፣ ለወንድሞቿ። ይህን ደብዳቤ ያዘጋጀችው እንግዲህ እስቲ ምን እንደሚል አብረን እንከታተላለን። አብራችሁን ቆዩ።
ከታጋይ ራህዋ ወይም ሚጡ ለመላው ቤተሰቦቼ። በመጀመሪያ የተከበራችሁ የምወዳችሁ ወላጆቼ፣ ወንድሞቼ፣ እህቶቼ፣ ቤተሰቦቼ፣ መወዳደሪያ ለሌለው ከእግዚአብሔር የታደለ ማንም ሰው የማይገዛው ጸጋ ጤናችሁ እንዴት እየሆናችሁ ነው ማለት እወዳለሁ። ደህና እንደምትሆኑ እኔ ባለሙሉ ተስፋ ነኝ። እኔ ግን ናፍቆታችሁ እንደ ውሃ ይጠማኛል፣ እንደ እንጀራ ይርበኛል፣ እንደ ሰማይ ርቆኛል፣ መቻል አቅቶኛል። ግን እችለዋለሁ፣ የማይቻል የለም። ሁሉ ለፈጣሪ ሰጥቼዋለሁ። ከእግዚአብሔር ተስፋ አልቆርጥም። በተለይ የዋሃ ሩህሩሃ የህይወቴ ክፋይ ከማንም የማትወዳደረው እናቴ፣ አንድ ቀን እፎይ ብለሽ ያላረፍሽ ከችግር ወደ ችግር የሆነ ህይወት እንዴት ሆነሽ ይሆን? ሁል ጊዜ ከሀሳብ ከጭንቀት አላረፍኩም። እዛ ቤት የሚያስፈልግ ጊዜ አላገዝኳችሁም። እንኳን ወላጅ የሌለው ቤት እያመማችሁ ትቻችሁ መጣሁ። ሳልሄድ በፊት ልነግርሽ አልፈለግኩም። ከገብረ ሕይወት እኔ ለመሄድ ወስኛለሁ። ምክንያቱም እኔ ከማግዛችሁ በላይ ገብረ ሕይወት ያግዛችኋል። ስለተለያየን አንቺም ቅር አይበልሽ፣ ስለ እኔም እንዳታስቢ፣ ደህና ነው ያለሁት። ህይወት እንዳደረግሻት ነው የምትሆነው። እኔ ያስጨነቀኝ በህልም የሆነ በሆነ ያሳሰበኝ ነገር ከአቅሜ በላይ የሆነው ነገር ግን ያ ቀጭን የተማረ ልባም በርሄ ወንድሜ የእሱ ጉዳይ ያሳስበኛል። አንድ ቀን ተኝቼ ሳለሁ በህልሜ አቀባጥሮኝ ቀስቅሰው ምን ሆነሽ ነው ብለው ሲጠይቁኝ ህልሜን ነገርኳቸው። አይ ጥሩ ነው አሉኝ። ጥሩ ያድርግልኝ ብዬ ለእመቤታችን ነገርኳት። በርሀ ወንድሜ ጤናህን አግኝተህ እንደ ድሮ ቤተ ክርስቲያን እያገለገልክ ከቤተሰቦች እየተጫወትክ እንደማገኝ ተስፋ አደርጋለሁ። በርሀ ወንድሜ አትፈልገኝም ትታኛለሽ ብለህ እንዳታዝንብኝ፣ እንዳትቀየመኝ ወንድሜ ማሪ ይቅርታ እየጠየቅኩ ነው። በጊዜው እክስሃለሁ። ሰላም ሲሆን እንገናኛለን። አባባ ገብረ ዋህድ ብርሃን፣ ገብረ ሕይወት ወንድሜ፣ ትርሃስ፣ በርሀ፣ ማህደር፣ ዳናይት፣ ዳንኤል፣ አሉላ ወንድሜ፣ ቢንያ ወንድሜ፣ ሰላም ሰላም እስከምንገናኝ። ለመገናኘት ደግሞ የማርያም ፍቃድ ነው፣ እንዳትጨነቁ። ለሁሉም ጎረቤቶቼ ሰላም በሉልኝ እያለች እያለች የጎረቤቶቿን ስም ትዘረዝራለች። በመጨረሻም ቻው ቻው፣ ከልቤ የመነጨ ሰላምታዬ ይድረሳችሁ ቤተሰቦቼ። እኔ ያለሁት ራያ ጨርጨር የተባለ ቦታ ነው። Army 44 ኮር 401 ሬጅመንት ወይም ሻለቃ 3 ነው ይላል። በተጨማሪም ለእናቷ ናፍቆት የጻፈችው ደብዳቤ አለ። ረህዋ ሰማይ ደምኖ ሲጥል ዝናብ አዝሎ እየፈራ ውስጤ ስልሽ ሃሎ ሃሎ የነካኝን አላውቅም ይወርዳል እምባዬ፣ ድምፅሽን ስሰማ ሆዴን ይብሰኛል፣ ዓይንሽን ለማየት ልቤ እየወደደ ስንት በጋ አምልጦ ስንት ክረምት ሄደ። የምን መጨናነቅ ለየትኛው እድሜ ልምጣልሽ እናቴ ልሽ ደጋግሜ። እናቴ ልቤ ደስ እንዳለው ደርሶ የሚመኘው እስቲ መቼ ቀን ነው የምንገናኘው? ልክ እንደ ፈጣሪ አሳቢ ፍጥረቱን ትዝ ትይኛለሽ 24 ሰዓቱን። ግርማ ሞገሴ ነሽ እማዬ እናቴ፣ የሕይወቴ ብርሃን የዘጠኝ ወር ቤቴ፣ ክፉሽን አልስማ እስከ ዕለተ ሞቴ ይላል ግጥሙ። ከዛ ጋር ተያይዞ አደ ነገር ግን እያለ የሚቀጥለው ወደ ታች መልእክት ነው። ስለ ኪራይ 200 ብር፣ 2000 ብር እንዲሁ ልብስ ግዙ ምናምን ለልጆቹ ምናምን የሆነ መልእክት ነው ያስቀመጠችው።
ያው እንግዲህ እንደሰማችሁት ነው። በጣም ያሳዝናል፣ ልብ ይሰብራል። እንግዲህ።
የብዙዎችን ልብ የሰበረው ደብዳቤ፣ ብዙዎች እንባቸውን አንብተውለታል ለዚህ ደብዳቤ። ይህ ደብዳቤ የተገኘው በራያ አካባቢ ነው። ውጊያ ላይ የቆየች አንዲት እህታችን የትግራይ ተወላጅ የሆነች እና እሷ ነች ማለት ነው። እሷ ያኔ ትሞታለች፣ አሁን ተሰውታለች። እና ለቤተሰቦቿ ይሄንን ደብዳቤ ለመላክ ጽፋ ያስቀመጠችው ለእናቷ ጽፋ ያስቀመጠችው ነው። በእነሱ እንግዲህ ደብዳቤው ላይ እንዳሰፈረችው አንድ የትግሬኛ የሚችል ወንድማችን እሱ ነው በአማርኛ የተረጎመው። ደብዳቤው እንዳሰፈረችው ምንድን ነው ያለችው? ቤተሰቦቿ እንዳይዘምቱ፣ ወንድሞቿ እንዳይዘምቱ፣ ወንድሞቿን ለማትረፍ ስትል ግዴታ ከአንድ ቤት አንድ ሰው መዝመት ስላለበት ለወንድሞቿ መስዋዕትነትን እንደከፈለች፣ እናቷንም እናቴ ይቅርታ አድርጊልኝ ሳልነግርሽ በመንጣቴ ሌላ ሰው ከሚገባ እኔ ልግባ ብዬ ነው ብላለች። እንግዲህ በጣም ነው አንጀት የሚበላው። ወደ ቤተሰቦቼ ወደ ሀገሬ እመለሳለሁ ተዋግቼ ስትል ነገር ግን ተሰውታለች ማለት ነው። እና እሷ ልብሷ ሲፈተሽ ነው ልብሷ ውስጥ ነው የተገኘው። በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። እንደው በዘረኝነት እንደው ተዘፍቀን እስከ መቼ ድረስ ነው? አያችሁት? የዘረኝነትን አሁን ዘረኝነት ምን ትርፍ አለው? በዘረኝነት እንደዚህ ሁነን እጅግ በጣም ያሳዝናል። እጅግ ልብ ይሰብራል። እኛ ትልቅ ታሪክ ያለን ሰዎች ነን። ኢትዮጵያዊ ስንባል በጣም ትልቅ ታሪክ ያላት ሀገር፣ ትልቅ ታሪክ ያለን ህዝቦች ነን። ነገር ግን አሁን የታሪክ አተላዎች ሆነናል ማለት ነው። ምንም ይሄ እንትን የለውም። በጣም ያሳዝናል። በጣም ልብ ያማል። እስከ መቼ ድረስ ነው? እስከ መቼ ድረስ ነው የባለ ሀብት ልጅ ወንበሩን እሱ እያሞቀ እነሱ ጠግበው በልተው እያደሩ ቤተሰብ አሁን ይቺ ልጅ ትመጣልኛለች ብሎ እየጠበቃት አስቡት እንግዲህ። እስከ መቼ ነው ፍትህ የምንለውስ ወዴት ነው? እጅግ ነው የሚያሳዝነው። እውነት እጅግ ያማል። እንግዲህ ለቤተሰቦቿ ስትል ለወንድሞቿ ስትል እንደተናገራችው መስዋዕትነትን ከፍላለች። ወንድም ለወንድሙ፣ እኛም እነሱም ወንድማማቾች ነበርን። ነገር ግን አሁን የማይረባ ዘረኝነት መጥቶ እነሱ ለስልጣናቸው እነሱ በልተው ጠጥተው ልጆቻቸውን የተሻለ ትምህርት ቤት እያስተማሩ ነገር ግን የድሃውን ልጅ እየማገዱት ነው ያሉት ማለት ነው። የትግራይ የሚሆን የአማራ እናቶች ለቅሷቸው ለቅሶዬ ነው። እኔ ያሳዝኑኛል፣ ማንኛውም ሰው ቢሆን ማለት ነው። እና ብዙዎችን ያሳዘነው ወታደሮች ሳይቀር ነው ማለት ነው። በዚህ ደብዳቤ ያዘኑትና ያለቀሱት እንግዲህ በፍላጎቷ እንዳልሆነ ተገዳ እንደሆነ የቤተሰቦቿን ለመጠበቅ ስትል እንዲሁም ወንድሞቿን ከእሳት ለማዳን ስትል ራሷን አሳልፋ እንደሰጠች ነው እንግዲህ ደብዳቤው ላይ የሚነገረው ማለት ነው። እና አላህ ሱብሃነሁ ወተዓላ ሰላሙን ያምጣልን። የምር ያሳዝናል። ሀገራችን በእንደዚህ አይነት ውስጣችን ቆስሎ በእንደዚህ አይነት ዘረኝነት ውስጣችን ተዘፍቆ እስከ መቼ? እንዴት ሰው ወንድሙን ወንድሙ ወንድሙን ይገለዋል? ያ አላህ፣ እኛ እኔ እንጃ፣ እኔ ብቻ ምን እንደምል ብቻ ይከብደኛል። ያኔ በስንት በደሃ ጎናቸው ነው እንግዲህ የአማራ እናቶችም ሆኑ የትግራይ እናቶች የሚያስተምሩት። ነገር ግን ተምረው ልጆቻችን ትልቅ ስራ ላይ ይገኛል ሲሉ በጣም በሚያሳዝን መልኩና በሚያሳዝን እንትን ወድቀው ይገኛሉ። ይሄ እውነት ለሁላችንም ያማል፣ ለሁላችንም ይሰቀጥጣል። አላህ ሰላሙን ያምጣልን። ሌላ ምለው ቃል የለኝም። ሀቂቃ በራያ አካባቢ ብዙ ነገር መስዋዕትነት ከፍሏል የወሎ ህዝብ ብዙ ነገር ማለት ነው። ቤታቸው ወድሟል፣ ንብረታቸው ወድሟል። ያልሆነ ነገር የለም። ግን የሰላሙ መንግስት አብይ አህመድ ምንም ነገር ችግር እንደሌለ ወደ ልማት ገብተናል እያለ ነው። የአማራ ህዝብ በተለይ በተለይ የወሎ ህዝብ ደግሞ ለእሳትና ለጦርነት እየተማገደ ይገኛል። መጨረሻውን ብቻ እሱ ይፍረድ ነው ምለው እኔ ሀቂቃ ሌላ ምለው ነገር የለም።